ስሜቱ ሲገባላችሁ እንደምትፈልጉት ሳይሆን እንደማትፈልጉት ነው የሚያደርጋችሁ። የምሬ ነው ብላችሁ አሁን ደንሼ ነው እንደዚህ የሚደንሰው ማን ነው? ማን ነው? ይሄ ሰውዬ ታውቁታላችሁ። ምንም አይነት beat ወይም ደግሞ ምት ባለበት ቦታ ላይ ማለት ነው የራሱን ምት ፈጥሮ ምናምን ማለት ነው ብሎ ሊደንስባችሁ ይችላል ማለት ነው። ከእናንተ የሆነ አይነት ድምፅ ይውጣ ብቻ። ለምን ቂጣ ጠፈጥፉ ይውረገረግላችኋል ነው የምላችሁ። በዜናም ቢሆን እንደንሳለን ያልከው ልጅ ቀልድን ነዋ። ማን እሱ የምሩን ነው። ይደንስልሃል፣ አይሰማህም። የፈንድቃ እዚህ ካሳንቺስ የነበረው አሁን ፈርሷል። መላኩ የሚደንሳቸውን ዳንሶች ማንም ተወዛዋዥ ነኝ ምትይ ማለት ነው መቼም አደንሹም ማለት ነው። 87ቱንም ብሔር ማለት ነው ጉራገኛ በትግርኛ፣ ኦሮምኛ በወላይትኛ ምናምን አድርጎ ምናምን ባንድ ምናምን አድርጎ ሊደንስልሽ ይችላል። This is መላኩ በላይ ማለት ነው። አሜን የሆነ show ላይ ምናምን ያየሁት ማለት ነው። መርካቶ ገብቶ ምናምን ማለት ነው። እዛ መስጠት የሆነ ቦታ ነው መርካቶ ታውቃላችሁ። እዛ ብረት ሲቀጠቅጡ ምናምን ማለት ነው ጀለስ በሚቀጠቅጡት ድምፅ ማለት ነው። እና የዚህን ያህል ነው የዳንስ ችሎታው። ኢትዮጵያ ውስጥ ብዙም አይታወቅም። ታውቁት ካላችሁም እንደኔ በጣም የምትገረሙ ሰዎች ናችሁ። እዚህ ሀገር የሚደንሰውን ዳንስ ምንም በቃ ክብር አትሰጡትማ። እሱ ግን በእንግሊዝኛ፣ በኦሮምኛ፣ ትግርኛ፣ በአፋርኛ ምናምን እየጨፈረ ምናምን ማለት ነው በቃ ዓለምን tour እያደረገ ነው የምላችሁ። ፈምሷል ፈምሷል። እና አሁን ላይ ሀያት ኤጀንሲ የሚባል እዚህ ስቴዲየም አካባቢ ካሳንቺስ ያለው ከፈረሰ በኋላ እዛ ሄዷል። እንዲሁ ብቻ ይህ ሰውዬ ዳንሶቹ ምናምን ስለሚገርሙኝና ስለሚያስቁኝ እንዲሁም ስለሚያዝናኑኝ ጭምር ነው። ዝም ብዬ በቃ credit ኡ ምናምን እንስጠው ምናምን ብዬ እና እዛ ሄዳችሁ enjoy አድርጉ። ይሜ።